666 ምናምን የሚባለው፣ ከዛ ስለ እሱ አብዝቶ ማውራት፣ ሁሉን ነገር ከእሱ ጋር እንትን እያሉ ሰዎች የነሱ መፈጠር ከንቱ እንዲሆን፣ እምነታችንም ቢሆን valueless ዋጋ ቢስ እንዲሆን፣ በኑፋቄ በጥርጣሬ በቃ ተስፋ ቆርጠን ባለንበት ለመጣው ክፉ ሴራ እንድንጋለጥ የማድረግ፣ ከዛ ይልቅ መጀመሪያ ማስለመድ። እዚህ ዩቲዩብ አለ፣ ቲክቶክ አለ፣ ሌሎች social media ዎች አሉ። ብዙ ሰዎች ገንዘብ ሰብስበው እርዳታ ሰብስበው የተራቡ ያበሉበት አሉ። በዚህ ሚዲያ በሚዲያዎች ቲክቶክ ላይ ብዙ ጊዜ የምናውቀው ማን ነው የሚባል አንድ በዚህ በኦሮሚያ ክልል ላይ የሚንቀሳቀስ ልጅ በተለይ በጣም የተለየ እሳቤ ያለው ልጅ አለ። ከተለያዩ ዲያስፖራ አባላትን እየሰበሰበ የእነሱን ተልኮ ለበጎ አድራጎት የሚያውል በጣም ምርጥ ልጅ አለ። ብዙ በጣም ሁሌ አደንቋለሁ። ከዚህ በፊት የሆነ ጊዜ አቅርቤ አውቃለሁ። እሱን የሚመሳስሉ በተለያዩ በተፈናቀሉበት ሰዓት ላይም ደግሞ ገንዘብ አዋጣው እንደዛ ያደረጉ፣ ቲክቶክ ላይ ቻይናዎችና ሌሎች ነገሮች በጎ ነገር እንትን ማለት መልካም ገጽታን የሀገራቸውን ገጽታን እንደዚህ ጥሩ ጥሩ ነገሮችን እያበዙ የሚሰሩበት ነገር አለ። Real የሚሆኑ ቆራሌውንም ማንኛውንም ነገር ሊጠቅም የሚችል ተሞክሮ እዛ ጋር አለማምደው ማሳየታቸውና ማለማመዳቸው አንድ ጥሩ ነገር ሆኖ ከዛም በላይ ደግሞ ሌላ ዘላቂ የሀገርን ገጽታ ሊገነባ የሚችል ስራ የሚሰሩ አሉ። እኛ ጋር እኮ ያለው ዘይት ፕሮፓጋንዳ ላይ ሰምታችሁ ከሆነ ዘይት ካለሽ አገባሻለሁ፣ ከወርቅ ይልቅ ዘይት፣ ዘይቱን ቆልፎ ቁጥ ቁጥ ሰው በውድቀቱ ላይ ማሾፍ። የዘይት እጥረት ተከሰተን ጎበዝ ማለት እንዲህ አይነት አማራጭ አለ፣ በዚህ መልኩ ዘይት ማምረት እንችላለን፣ እንዲህ አይነት ብናደርግ ይህን የሚል ነው እንጂ መሆን ያለበት። አይ ዘይት እንትን ያለሽ ስለ ዘይት መጨፈር እዛው አለንበት ውድቀታችን ላይ እንድንቀልድ እንድናፌዝ የሚደረግበት መጥፎ ስራ ነበረ። ልክ ያንን የሚመስል አሁን military ውንና ምናምን በጣም እኔ ስለተናደድኩም ይሄ ሁላችሁንም እንደሚያናድድ ስለማቅና just ይህንን የሚመስሉ ትግሉም ዘርፈ ብዙ ኮተታም እንደሆነ፣ የሚንቁት ነገር እንደሌለ፣ የማይነኩት የማያረክሱት ነገር እንደሌለ እንድታውቁና ለሀገር የቆመን የ military department በዛ ልክ የማንም ወያላ በሉት፣ እኔ ወያላ ብዬ የምለው ዓላማ የሌለው መኖሩም ሆነ መንቀሳቀሱ ለሌሎች መከራ የሆነን ሰው እኔ ወያላ or እንደዛ እለዋለሁኝ። መነሻ በእንደዛ አይነት መልኩ እያሄዱ ማፌዝን በጣም prank ነው ምናምን እያሉ ማፌዝን በጣም ጸያፍ እንደሆነና ለዛም ነው የደገምኩት። ሰው እዚህ ላይም እየተፌዝ ያለውን ልብሱን ሁሉ ለማርከስ የሚደረገውን አይነት ነውር በተለያየ መልኩ እያሳቁ ያን ነገር ግን እያለማመዱን እንደሆነና ጠባቂ ላይ ያፌዘ የሚያድነው ላይ የቀለደ መሪውን ለመብላት ያሰፈሰፈ ጅብ ክብር ያገኛል ወይ? ማንም አያከብረው። ይሄን እንድታውቁ መሪው ማንኛውም አባቱ ላይ እናቱ ላይ የትኛውም ቦታ ላይ ወቅትና ዘመን የሰጣቸውን ሰዎች እንኳን የራሱን የትኛውም ዓለም ላይ ሰዎችን በራሳ ማክበር አለብን። እሱን ማድረግ የምንችለው እኛም የዛንን ምላሽ በጥሩ ለማግኘት ነው። እንደዛ አይነት ነገር ማለት ሲገባን በመሪ ላይ እንደዛ አይነት ፌዙ እያለ ጭራሽ ያ ነገር በጣም በጣም እኔ ቲክቶክ ስለሚያናድደኝ ጸያፍ ነገር ስለሚሆን የማይጠቅም ነገር እንደዛ አይነት ብዙ እዛ ጋር እንትን አለምና እሱ ሊሆን ይችላል። Just ቅድም ብዬ ሲያቀርበው በጣም ነዶኛል። ስለዚህ መከላከያ ሰራዊቱ ምንም እንደዛ አይነቱን ነገር ከፈለክ አፍንጫው ማለት ነው ወይም የሆነ ነገር እንደማለት ነው ወይም just ያንን ክብር የማይመጥን ነገር የሚሄድን ለሱ የሆነ የረከሰ ነገር ለመቃረም ኃጢአት ለመቃረም የሚሰራውን ነገር ኢትዮጵያዊ ማንነት ኢትዮጵያዊ ክብር ይሄው እስከ ዛሬ ድረስ የሄድንባቸውን የውድቀትና ልናስተካክለውም ዛሬ እየተፍጨረጨርንበት ያለውን ኪሳራ ያመጣብንን ነገር ደግሞ እንዳይመጣ በመዝጋት ላይ ትንሽ ትልቁ መተባበር ይገባዋል ብዬ ነው እኔ የማስበው። እንደዛ ነው የማየውና እኔ እንጃ በጣም አናዶኛል። በየበረሃው በየእንትኑ የመከራውን እያየ ያለን ሰው በጣም እንትን ማለት ያናዳል። ሀሊማ ያስን ሁልጊዜም ለምታደርጊው ነገር በርታ ወንድም፣ አላህ ይባርክ፣ አላህ ጀዛውን ይክፈልሽ። ሁልጊዜም ለምታደርጊው super chat super stickers ተባረኪ። በየትኛውም ቦታ ላይ ሀቅ እንዲወጣ ሀገርሽ ሀገር እንድትሆን የደረሰባትን ግፍ ሁሉ ለማጠብ ሲባል የሚደረገውን ነገር የምትደግፊበት ነገር በጣም ደስ ይላል። በርችልኝ ማለት እፈልጋለሁ። ተባረኪ። እና እንደዚህ ሰዎች የጻፏቸውን ነገር ማንበብ ቢሆን እሱ ቀላል ነው። ያንን እንትን ማለት ይቻላል።
አንዳንዶች ምንድነው የዛሬ ወር ገዳማ ፋኖ በውጭ ሀገር ቤተሰብ ያላቸውን ሰዎች እያገተ ገንዘብ እንደሚጠይቅ ተናግሬ ነበር ብሏል። ማነው ናትናኤል መኮንን። ይህንን ደግሞ የሚያደርጉት አሜሪካና አውሮፓን ቁጭ ብለው አማራ ክልል ለሚገኙ ፋኖዎች እንትና ማነው ይህንን ያለው? ዘመድኩን ነው እንጂ ዘመድኩን በቀለ። ይህን ደግሞ የሚያደርጉት አሜሪካና አውሮፓ ቁጭ ብለው አማራ ክልል ለሚገኙ ፋኖዎች በ100 ዶላር እየላኩ የወዳጆቻቸውን ቤተሰቦች እንደሚያሳግቱ ምንጭ ተናግሬ ነበር። ስም መጥቀስ ባያስፈልግም እኔ የማውቃቸው አራት ሰዎች ቤተሰቦቻቸው ታግተዋል እና አንተ የአማራ ጠላት እያልክ አፍን የሞላውን ስድብ እየመጣህ ስዘረግፍ ሁሉን ቻይ እውነታውን እንድትረዳ ስለ ፋኖም ይሁን በውጭ ሀገር በአማራ ስም እየነገዱ ስላሉት ግሪሳዎች ከአንድ ቀን ጀምሬ ያው ስናገር ነበር ብሏል። በስተመጨረሻም ነው ፈጣሪ እንዲህ እርስ በርስ እያባላ ማንነታቸው እያጋለጣቸው ነው እያለም ነው ይህንን እንትናም የተናገረ። ዞሮ ትግሎች አሁን ያሉት ነገሮች እንዲህ አትበሉ፣ እንደዚህ አታድርጉ እያልን የምንለው ምንድን ነው ምክንያታቸው ካላችሁን፣ ዋናው እልቂትን ማባባስ፣ እልቂትን ማሴር ነው። እልቂትን ማስቀጠል። እልቂትን እያስቀጠላችሁት ከሆነ በዛ እልቂት ላይ የሚያፈዙት ሰዎች እንትን ማለት ነው። አሁን አንዳንዶች እንደዚህ የሚሳደቡ ሰዎች አሉ። Anyway ይሄ ምንም ስድብ ለውጥ ቢያመጣማ ኖሮ ይሄኔ ብዙ ነገር ይመጣ ነበር። ሰው እንደዚህ አይነት ነገሮች ቀልዶች እልቂት እንዳይቆም ማድረግ ነው። እልቂቱን በተለያየ ዘዬ አንዴ ካስጀመራችሁት በኋላ እንዳይቆም የሚሰራ ነገር ነው ያለው። በዛም ይሁን በዚህ በማወቅም ባለማወቅም በተነገረው በራሱ ድክመት ነው የሚነገረው። እሱን ለማጥመድ የሚያስችለው ብቻ ነው የሚነገረው። መጠየቅ አይችልም። ምክንያቱም እሱ ተገዢ ተጎታች እቃ እንጂ ባለቤት አይደለም። ባለቤት እንዲሆን በእውነት ሰው ራሱን እንዲጠቅም አይፈቀድም። እንደዛም አይሰራም። ይህን በየትኛውም ቦታ ላይ እዩት። የትኛው ዓለም ላይ ነው አቅመ ደካሞች አቅም እንዲኖራቸው የተሰራው? Check ማድረግ። Genocide እያለ ሀገር ይያዝልኝ ሲል የነበረው ዲያስፖራ ትግራዊ ድምፅ የነፈጋቸው የትግራይ ወጣቶችም አሉ ብሏል። በትግራይ ክልል ስርዓት አልበኝነት ሰፍኗል። የህወሓት አመራሮችና ጀነራሎች በወርቅ ዘረፋ ላይ ተጠምደው የትግራይ ህዝብ ግን ከቤቱ ወጥቶ መመለስ ብርቅ እየሆነበት ይገኛል። በዚህ ዓመት ብቻ እነዚህ እታች ላይ ብዙ ወጣቶች አሉና ያለምንም ምክንያት በአሰቃቂ ሁኔታ ተገድለዋል። ውጭ ሀገር ዘመድ ያላቸው ወጣት ሴቶች እስካሁን በትግራይ ክልል እየታገቱ ገንዘብ አምጡ ይባላል። የክልሉ መንግስት በጦርነት ያስጨረሰው ወጣት ሳያንስ አሁን ደግሞ ለህዝቡ ቆሜያለሁ በማለት ህዝቡን እያሳገተ እና እያስገደለም እየዘረፈ ይገኛል የሚል ወሬም አለ። እንዲቆም ጦርነት ሰዎችን የሚያስታ የእኛ እኮ ሲሸነፉም አለመመለስ፣ ከውድቀትም ለመማር ጥረት አለማድረግ የሚያሳፍረው እኮ እሱ ነው እንጂ ምን ችግር አለው ሰው ከወደቀበት ያው ሲነቃማ ይቀራል ብሎ እንትን ቢል። እነዚህ ወጣቶች ናቸው የዚህ እንትን ያሉት። ምናልባት የምታውቋቸው እነዚህ አሁን ህይወታቸውን ያጡ ናቸው። እነዚህ ልጆች ህይወታቸውን ያጡ ትግራውያን ናቸው። ግን genocide genocide እያለ genocide ኡ ቤት ነው እንደዛ እየሆነ ያለው። እና የ genocide ድራማ ምንድን ነው? የሚፈልጉትን እንዲሆን የሚፈልጉትን ነገር አስቀድመው ያወራሉ። ያንን ነገር አላልኩም በማለት እንደውም ስለዚህ ቀድመው ስለሚያወሩት ክፋት፣ ጥፋት፣ ውድመት፣ ኪሳራ፣ ተጨቁነሃል፣ እንዲህ ተብለሃል እያሉ የሚቀሰቅሱ ጽንፈኞች፣ ዘረኞችና በዛ በህዝብ ልቂትና ትርምስ ለማትረፍ የተቋቋሙ የግለሰቦችም የድርጅቶችም አቋም ያላቸው ሰዎች ያንን ተቀብሎ ወደዛ ተግባር የሚገባ ቢጠፋ እንኳን ያን ችግር ራሳቸው ይፈጽሙታል። መንግስታት ሳይቀሩ በሀገራቸው ላይ ሽብር ሽብር ብለው አውርተው just ወያኔ እዚህ አልቃይዳ አልሸባብ እያለ አንድ ታክሲ አፈንድቶ አቃጥሎ የኢትዮጵያን ህዝብ ባለበት አቋሙን ምናምን ወይም ባለበት በፍርሃት ቆፈን ውስጥ እንዲገባ ሲያደርግ የነበረውን አይነት የተለያዩ ሀገራት ላይ ይሄን ያደርጋሉ። ሰው አማራ መጣልህ፣ አማራ መጣልህ፣ አፋር መጣልህ፣ ሻቢያ እንትን ኤርትራዊ መጣልህ ሲል ከነበረ ህወሓት ወይም ወያኔ እንደዛ እያለ የትግራይን ህዝብ አፍኖ ከሆነ እና እዛ ጋር እንዲህ ሊያደርግ ነው እንዲህ ሊያደርግ ነው ብሎ የተናገራቸው ነገሮች ራሱን ቢሆን አድርጎ ያሳያል። የሚመጣ ከጠፋ ማለት ነው። ያንን በሚመስል መልኩ genocide genocide የሚባለው ስለ genocide ጥቃት የደረሰበት ሰው አያወራም፣ እንዲያወራም አይፈለግም፣ እንዲድን አይፈለግማ። ሁልጊዜ እሱ እንዲሞት ነው፣ ሁልጊዜ እንዲያልቅ ነው፣ ሁልጊዜ እንዲያለቅስ ነው የሚፈለገው።
ከዛ ይልቅ እነዛ ሰዎች ይህን ያወራሉ፣ በዛ ሀይ ሀይ ይላል፣ የሚነዱትን ይነዳሉ። እንደገናም አሁንም ሌላ ነገር ሲያደርጉ ነው። ለምንድን ነው እንዲህ አልከኝ በሉኝ። እስከ ዛሬ ድረስ እንደዚህ የሚለፈልፉ ሰዎች ሰው ሲያስጨርሱ ሀገር ሲያፈርሱ ነው እንጂ ያየሁት አንድም ዓለም ጫፍ ላይ በዚህ ልክ የሚጮሁ ሰዎች ሰዎችን በእውነት በሀቅ ቆመው የተበደሉ ሰዎችን ነፃ ሲያወጡ ሲያድኑ አላየሁም። አይደለም ሰዎችን ራሳቸውን ነፃ የሚያወጡ ሰዎችን አላየሁም። ለዛ ነው ምስክር፣ ሌላ ምንም reference ራሱ አያስፈልግም ማለት ነው። አሁንም እዛ ጋር እነዛ ነፃ አውጪ የሚመስሉ ስለሌላው መብት የሚቆረቆሩ በዛም ይሁን በዚህ እከሌ ታሰረ እከሌ ተገደለ እንዲህ ሊሆን ነው አንዳንዴ አድርገውት የራሳቸውን ሪፖርት ያወጣሉ። ሌላ ጊዜ ደግሞ ለማድረግ ፈልገው ገና ያቀዱትን በዛ መልኩ ይናገራሉ። ከዛ ቀጥሎም ያንን ነገር ያደርጋሉ እና አዳኞች ቢሆኑ ብጠሯቸውም አይመጡም። Lobbyist ምንድን ነው? Just ሲከፈል ሰዎች ባህሪያቸውን የሚቀይሩበት አካሄድ አለ። በዛ መልኩ ለከፈለው የሚሸጥ ደግሞ ምንም እንትን ላይል ይችላል፣ አይደንቀውም ማለት ነው። እና በዚህ ልክ ሰዎች መደናገጡ አስፈላጊ አይሆንም። ማስተዋልና እዛና እዚህ የሚለው ሰው ሁሉ ደግሞ እንደዛ እንዳልሆነ እያወቅን ብንሄድ ጥሩ ነው ለማለት የፈለግኩትኝ። ሌላው አንዳንድ እንግዲህ እዚህ technological እንትኖችን ዛሬ ጀነራል አበባው ስለዛ እንትኗን ተከባለች የሚል አሁንም ውብዬ ጋር ያለውን እያየው ነበር። ሄሊኮፕተሯ እንደዚህ እየተባለ በአድዋ ድል መታሰቢያ አዳራሽ የኢፌዴሪ መከላከያ ጀነራል መኮንኖች አዲስ አበባ ከሚኖሩ የአማራ ክልል ተወላጆች ጋር በዛሬው ዕለት ውይይት አድርጓል። እዛ ጋር እነማን አሉ? እሱን ነው እዚህ ጋር እንዲታይልኝ የፈለግኩት። የአማራ ክልል የሰላም ኮንፈረንስ ውይይት ከተለያዩ የህብረተሰብ ክፍሎች ጋር የተደረገ ሲሆን ፕሮግራሙን ክብርት ከንቲባ አዳነች አቤቤ በእንኳን ደህና መጣችሁ ንግግር ከፍተውታል። መልካም ውይይት እንዲሆን በመመኘት መድረኩን ለአወያዮችና ተወያዮቹ በመስጠት በክብርም ተሸኝተዋል። እሳቸው ማለት ነው። ውይይቱን የመሩት የክልሉ ተወላጅ የሆኑት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ኮሚሽነር ዘላለም መንግስቴ እንዲሁም የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም ናቸው። ሰው ጀነራል አበባው የት ነው ያሉት የሚለውን ማለት ሀቁን በዛ ልክ አታስጨውቱም። እዚህ ናቸው እያወያዩ ነው ያሉት ማለት። ተሳታፊዎችም አለ የሚሉትን ችግር በነፃነት በጥያቄም በሀሳብም የገለጹ ሲሆን ጥያቄያቸው ለክልል መንግስትና ለፌዴራል መንግስት ተደራጅቶ እንዲቀርብም ተገልጿል። ጉባኤው ለማጠቃለያ መድረክ ተሳታፊዎችን የመረጡ ሲሆን ባለሰባት ነጥብም የአቋም መግለጫ አውጥቷል። በመድረኩ ላይ ከመሪዎቹም ሆነ ከተሳታፊዎቹ የምንረዳው ኢትዮጵያውያን ቁጭ ብለን ከተነጋገርን የማንፈታው ችግር እንደሌለ መደምደም ያስችላል ተብሏል። እኛ ኢትዮጵያውያን ከተነጋገርን የማይፈታ ምንም ችግር እንደሌለ ሊያስረዳ የሚችል ግንዛቤ የሰጠ ውይይትና ኮንፈረንስ ነበር ማለት ነው። ዘገባውን እንግዲህ የህዝብ ግንኙነት ነው፣ ያው የመከላከያ የህዝብ ግንኙነት ነው ይህን ዘገባ የዘገበው ብሎ ናትናኤል መኮንን ላይ ነው ያገኘሁት። ምንድን ነው ይሄንን እዛ ናቸው እዚህ ነው ያስ ነው ወይ ድል? Just እንዴት ቢንቁን ነው የምለው። እነሱ already አብደዋል። እኔ አሁን መሳይን የነበረበትና የሰውን ሁናቴ ምናምን ብር ሰቀልኩኝ እስኪ አንዴ ላሰላስል ብሎ ራሱን ለመሸጥ ዋጋ እያወጣ የነበረበትን የአርምሞ የሚመስል ጊዜ አይታችሁት ያን ኢትዮጵያውያን ሁሉ አክብረውት የነበረውን የወያኔን ወረራ ደሴ ድረስ ከመከላከያ ሰራዊታችን ጋራ ከደብረ ሲና ጀምሮ ወደ ደሴ ድረስ ደሴ ኮምቦልቻ አካባቢ ሳይሄድ አይቀርም አብሮ እየተንቀሳቀሰ እንደነበረ አውቃለሁ። ያን በዛን ሰዓት ላይ ያገኘውን ክብር ሁሉ ሸጦ ውርደትን ተላብሶ የመጣበት ነው። ከዛ በኋላ የሰውዬ እብድ ነው። ምንም ቀልቡ ተረጋግቶ የትኛውም ቦታ ላይ በአቋም ሊቆም አይችልም። ምክንያቱም ህዝብ ሲወድ የሚሰጠው ክብር አለ፣ ከራማ አለ፣ የሆነ መለኮታዊ ኃይል አለ፣ ይሰጣል ሰው። ሰውን ደግሞ ኢማኑን ያመነውን እና ዋጋ የሰጠን ነገር ሲያረክሱበት ደግሞ በዛው ልክ የሰው እንትን በጣም ከባድ ነው። ሰዎች ሲያዩ የምትበር ወፍም ይጥላሉ የሚል ነገር አውቃለሁ። ሰው በዛ ልክ የወደቀን ሰው ምንም አትደነቁ ማለት ነው። Just ግን እሱ ሰው ተብሎ ከሰው ጋር ንጽጽር ሊቀርብ ሁሉ አይችልም። ምን ለምን ስለማይችል በቃ የተሰጠውን አደራ የበላ ሰው ነገ አደራ ይወጣል ተብሎ እንደ ወርቅ አንጥፎ ቢመጣ እንኳን nothing፣ ያ ሰው ክብሩን ሸጠ። ዛሬ እኛ እንደዚህ በክብር ወይም በነፃነት እኮ የቆምነው አሁን የሚቀበዘበዙ የሚሳደቡ ምን የሚሉ አሉ። በቃ ታመዋል፣ አይድኑም። እንዲድኑም አይደለም ጥረት እያደረጉ ያሉት። የሰው ደም ደግሞ ያሰክራል፣ የሰው ሀቅ ያቅበዘብዛል። እስኪ ሰውን ሞክሩት። የማይገባው ነገር ያደረገ ሰው፣ ያልተፈቀደለትን ያደረገ ሰው ሰውነቱ ይቃጠላል፣ ይጮሃል። እዚህ ጋር የተቀመጠ ዳኛ አለ፣ መቼም ቢሆን የማይደበዝዝ ፈጣሪ ያስቀመጠው ዳኛ፣ በዘመድ በጉቦ የማይሰራ። ያንን ነገር አታልዬ እንደዛ አመልጣለሁ ቢባል አስቡት። ሀገርን ያህል የካደ ያከበረውን ሕዝብ ሁሉ ደግሞ የናቀ ሰው ምን ያህል እንደሚዋረድ አስቡት። እና እስኪ ከራያ እንጀምር። ከየት
እ
ወቅያቸው ምንድን ነው? አሁንስ እንዲያው
ራያ ውስጥ ቆቦ የሚባለው ራያ ነው ያለው አሁን።
አዎ።
እና ሰሞኑ ምንድነው ራያ ይባላል። ትናንትና እዛው ቦታው ከሄድክ
አዎ።
ምን አለ በል ሰሞኑ ዝርፊያ ምናምን የሞከረ ሰው አለ እንዴ?
ምን አይነት ዝርፊያ?
ያው ሰውን እንደዚህ መቀማት ነው። አሁን ዝም ብሎ ታጥቀው ገብተው ሰዎች እንደዚህ ቀምተው የሚል ዜና ሁሉ ሰምቻለሁ።
ኧረ እንደው እሱ
እ
ዝርፊያውን አልሰማሁም።
እና ሁሉም ይሄ ሳንጃ ጥሙጋ ምናምን የሚባለው አካባቢ ማነው? ጥሙጋ ነው የሚባለው?
ዋጃ።
ዋጃ ጥሙጋ።
አዎ።
ራቅ ይላል። አሁን አለ ጋር ከቆቦ
15 ኪሎ ነው።
እና አላማጣስ ከተማ?
30።
30። እና አላማጣ እንዴት ነው አሁን? ሰላም ነው ሁሉም?
ሰላም ነው።
የታጠቁ የትግራይ ኃይሎች ገብተው እንዳረጉ እንዳደረጉ ነው የሚል ዜናው ወሬው።
እንደው ዜናውና ወሬው የተለያየ እየሆነ
እና እኔ እዛው ቦታው ላይ ያለ ሰው እንግዲህ ሳይ እኔ ግራ ገባኝ እኮ። የሚገርምህ በጣም ብዙ ሰው በዛ ሲሸበር ሳይ አሁን ደግሜ እንደው እናጥራው የሚል ነገር ያልኩኝ በቃ ይህን ያህል ሐሰቱን ሰው ይፈልገዋል።
አዎ ሰው በቃ ስታየው እንደው ሙሲባ ማውራት እንደው ደህና ነገር አያወራም።
እንደዛ እኮ ነው። እኔ እንደው
ምን እንደሆነ እንጃ ምንም አይገባህም። ግራ ነው የሚያጋባው ወሬውና ተግባሩ።
አሁንም ሰለባ ሆኖ ከዛ መውጣት አልቻለም ይመስለኛል። እኔ ሰውን የማየው እንደዛ ነው። ከዛ ከወያኔያዊ እሳቤው መላቀቅ አልፈለግም።
በቃ
አሁንም ወያኔን አምጥቶ ለማንገስ የለም እየተባለም ቢሆንም አይነት ነገር እኔ በጣም የገረመኝም ለዛ ነው።
እንደው ወላሂ ግራ የሚያጋባ ነው።
አሁን በዋጃ ጥሙጋ እንደዚህ፣ እዛ ደግሞ በአላማጣ ከተማ የበቃ የታጠቁ የህወሓት ምናምን ሰራዊት ገብተው የታጠቁ ሰዎች እኳ ተብሎ ቢባል okay፣ እንግዲህ የህወሓት ተብሎ መቼም አመጣጡን ታውቀዋለህ። የዛን ጊዜ በብርጌድ በምን በምን ታግዞ እንደዛ እንደሆነ ነው የመጣው።
አዎ።
ዛሬ በዛ መልኩ አይደለም። ባለፈው ያልከኛው በዙሪያው ላይ የነበሩት ታጥቀው የነበሩትና ወደ መቀሌ መሄድ የማይችሉ
በቃ
እነሱ ናቸው። ከዛ በላይ እንትን ያለ የለምና አሁን ዛሬ ሰላም ነው፣ ሁሉም ሰላም ናቸው። አሁን ዛሬ
ምንም የለም።
አሁን እናንተ የምታስቡ ስለምንድን ነው?
ኧረ እንደው እኛ አሁን ከዚያች አሁን ከዋጃና ከቆቦ መካከል 8 ኪሎ ሜትር ወርጄ 7 ኪሎ ሜትር ናት የምትቀረው ወደዛ 15 አይደለ? እዛች ናት የኛ ትውልድ ቦታችን እዛች ነው ያለው። ነው መስመርታ ናት።
ዋጃ ጥሙጋ።
አዎ።
እና ምንም ነገር የለም። እንደዚህ ተዘረፈ ምንም አልሰማህም አንተ እንግዲህ።
ምንም የሰማሁት የለም።
የሚገርም ጉድ እኮ ነው። መቼ ተመለስክ ከወልዲያ?
ዛሬ ነው ወደ ቆቦ የመጣሁት ጠዋት።
Okay። እና መንገዱ ምንም እንቅስቃሴው ሰላም ነው?
ምንም የለም። አሁን እዛ ዋልኩ ወጣ ብዬ እዛችሁ አሁን እዛው ነው።
ወልዲያ አካባቢስ ጃዊሳ ወይ እንትን ፋኖ ነኝ ብሎ የመጣው ኃይልስ ምን እያለ?
የለም ሰሞኑን ያው በጣም ይሄ ይባላል እንጂ የምታየው ነገር የለ ምን የለ።
በወሬ ብቻ መስማት ነው ያየኸው ያልገጠመ ነገር የለም?
አንዲት ያየሁት የለኝም።
የሚገርም ነው። እንግዲህ ወልዲያ እስከ ቆቦ ራያ ያለ ነገር ይህን ከመሰለ በጎ ነው። አሁን ለክረምቱ መዘጋጀት ነው ዋናው።
በቃ ሰው አሁን ሰው የሚጠብቀው ክረምት ነው።
ለስራው ይሄ ግብርና እንትኖችስ እየተዘጋጀ ነው?
የተዘጋጀ ነው። እስካሁን በዛ ግንቦት አካባቢ በጣለው ዝናብ ማሽላ ነው አልፎ አልፎ ስታይ ቡቃያ ታያለህ። በቃ ክረምት ነው የሚጠብቀው።
ባለፈው ተፈናቀሉ የተባሉት በራያ ዙሪያ እነዛ ያጮት ምናምን
እንደው ያየሁት የለኝም አሉ ነው ዝም ብሎ
አሉ እያልክ እዛው ቦታው ላይ ተቀምጠህ አሉ የሚል ወሬ
የለም። አዎ እሱ ወሬውን ማን እንደሚያወራው እንሰማዋለን። እኛ ግን የምናየው ነገር የለም።
የሚያሳዝን ነው። እንደ ፈጣሪ ድረስልን እንጂ ሰውም
እንደው አላህ ይድረስልን። አዎ ሰው
ምኞታችን ሆነ ማለት እኮ ነው። አሁን እንደምታየው ምኞታችን በቃ መጥፎ ነው እንደማለት እኮ ነው።
በቃ አዎ በቃ ሰው ምኞቱ
ስንት ሺህ ሰው ተፈናቀለ ምናምን ተብዬ እኔ ያ ሁሉ ሰልፍ እዛ ባለፈው የተካሄደውን ሰልፍ
እንዳለ ነው ዝም ብሎ አላህ ይድረስልን። ዝም ብሎ ሰው ስታየው ዝም ብሎ።
በዚህ መካከል የሚገባውን ሌባ በየሰፈሩ ያለውን ማጥፋት፣ ከባለፈው መማር፣ ትናንትና መጫወቻ ዛሬም መጫወቻ፣ እንደው ሰውን በዛ ልክ ወደዛ እየነዱ መውሰድ ነው
በጣም እንጂ ያሳዝናል። ወላሂ
የሚገርም ነገር ነው። በጣም በጣም
እንደው ዝም ብሎ አላህ ይድረስልን። ሰው እንደው እውነትና ውሸቱን ዝም ብሎ መለየት አቅቶት ቆሞ እየሄደ
እና እንደዛ አይነት ማረጋገጫ የማን የታጠቁ ኃይሎችም ተብሎ አይደለም፣ እንደው በቃ በቃ የህወሓት ታጣቂዎች ተብሎ ሲዘገብ ስሰማ ግርም ይላልና ለዛ ነው ትናንትናም እንደዛ ስለተባለ እንደው ግራ ደግመን ራሱ የደወልነው ለዛ ነው።
እነዛ ያልኩህ ብቻ ወታደሩን አሉ ከተማ ገብተው ያሉት ነገር የለም፣ የተናገሩት ነገር የለም። በቃ
ታጥቀው የነበሩት አሁን ገብተው እስከ ትጥቃቸው ነው ያሉት።
አዎ።
እና ምንም እንትን ያሉት የለም።
ምንም የለም።
በቃ ምንም ከዚህ በላይ ምንም ሊደረግ አይችልም። እንግዲህ ፌዴራሉ እያስተዳደረ ከሆነ ከመንግስትና ከዓለም አቀፍ ምናምን ሚዲያው ምንም የተባለ ነገር የለም ነው የሚለው ዘገባው። በተለያየ ቦታ የሚወራው ግን በዚሁ በኢትዮጵያዊ ውስጥ ባሉ ከሌ ገባ ከሌ ወጣ አይነት ጩኸቱን ስታየው ሰውን ሳይሰማ ምናልባት ወደዛ ሊሄድ ያሰበ ሰው በያለበት እንዲቀር ወይም እንደዛ ጥርጣሬው እንዲያድግ ነው እንጂ አሁን
በቃ እንደዛው ነው
እንጂ የሆነ ነገር ሆነ ቢባል እኔ መንግስትም ዝም የሚል አይመስለኝም ለራሱ ሲል ማለት ነው።
በጣም
አይ ጥሩ እንደውላለን። ነገም ተነገ ወዲያም እንደው እንዲሆን እንኳን የተባለው ምን ብለው እንደሆነ እናወራለን።
እሺ፣ ራያ ላይ ያለው ነገር ይሄን ነው የሚመስለው። ምክንያቱም ብዙ ማብራራት አያስፈልግም። በቃ ሀቅ ነው። Already የሚቀበል ይቀበለዋል፣ የማይቀበል ይተዋል። Just ግን ዋናው ቦታው ሰላም መሆኑና ከሚባለው ፕሮፓጋንዳና ክፉ ምኞት ወይም የሌቦች ጋጋታና ጩኸት ነፃ መሆኑ ላይ አስምረን መሄድ ብቻ ነው። ከዛ ውጪ ይሄ የፕሮፓጋንዳ ሰለባ የሆነ አካሄድ ምንም የሚጠቅምበት ነገር የለም። ለምሳሌ እንግዲህ ሀቅ ጠል ትውልድ ሲመረት ቆይቷል። ትውልዱ ያው ከተፈጠረ በኋላ ዋጋ የለም። እንግዲህ ሀቅ ጠል ትውልድ ፈጥሯል። ከፈጠሩ በኋላ ወደ እውነት መውሰድ በጣም ከባድ ዳገት ይሆንበታል። የዘመኑ ወሬና ባለቤቶቹም ደግሞ መነሻቸውንም ያው መድረሻቸውም የጠፋባቸውና ሌሎችን መሰረት ማሳጣትና ተግባራቸው አድርገው ወይም ሌሎችን ለራሳቸው ወጥመድ እያዘጋጁ የሚሰሩ ናቸው። ዛሬ ላይ ጠያቂ የጠፋበትና ሀቅ ጠልቶ ሀቁን ያጣው ትውልድ ለመጸጸትም ቦታ የለውም። መጸጸት ሲገባው አታዩም። ይሄ ያመለጠኝ የኔ ዋጋ መነዳት ሳይሆን ማዳን፣ የሆነ መገፋት ሳይሆን የሆነ መደገፍ አይነት፣ የራሱን ዋጋ ከፍ አድርጎ ለሌሎች መድኃኒት የመሆንን አይነት አቅም ለመፍጠር ጥረት ሲደረግ እንደማታዩና ያንን አይነት ትውልድም እንደፈጠሩ አረጋግጠው ነው ከዛና እዚህ እያወዛወዙ ይሄንና ይሄንን እያሉ የሚነኩ። ለምሳሌ አንድ remote እንኳን ብታዩት ይሄ አሁን ይሄ remote አለ እዚህ ጋር እነዚህ ብዙ ነገሮች የተቀመጡት ለተጠቃሚው የሆነ የሚፈልገውን ነገር እንዲያደርግበት ማስቻል ነው። ሌላ ስራ የላቸው መብዛታቸው። Just ኮምፒውተር ላይም ሞባይላችሁ ላይም ያሉ key ዎች፣ ቁልፎች ለዛ ሰው ምቾት ይሆን ዘንድ ወይም የሚፈልገውን አገልግሎት ያገኝበት ዘንድ እነዛ አነካክቶ እንዲጠቀም ማድረግ ነው። እንደዛ ሁሉ ኢትዮጵያ ውስጥ ክፉዎች ጠላቶች፣ የኢትዮጵያ ጠላቶች፣ ብሔርተኛ ማንኛውም ማንኛውም የሚባሉ የጠብ ወይም የግጭት መንስኤዎችን፣ የጥፋት የመጠፋፋት ነገሮችን በዚህ መልኩ key አድርገው ቁልፍ አድርገው button አድርገው ሰርተዋል ማለት ነው። አሁን አንዱን ይነካሉ፣ አንዱን ይነካሉ። እኛ ሁልጊዜም የነሱ button ኦች ሆነን ወደ ራሳችን አቅምና ማንነት እንዳንመጣ ማድረግ ነው። ዜናዎች እንደዛ ነው የሚናገሩት። የሚነገረው ነገር ቢባል አስደንጋጭ ብል መደንገጥ ነው የሚመጣው። እንፍታው ወደሚል አቅም አይወስድም። የሚደረጉትም ነገሮች እኮ ለዛ ነው። ይሄው ሰው ገለው ሰው እየሞተ አንተ ዛፍ ትተክላለህ እንደሚሉት ማለት ነው። የገደሉ እነሱ ናቸው። ዜናውንም አምጠው የሚናገሩት እሺ፣ ሀዘን ይቀመጥ፣ እሺ፣ ሰዎችን እየጠበቀ እንትን ይበል። እንዴት ነው መፍትሄው? ይሄን እኮ ብታረግ አይሏችሁም። እስኪ ጠይቋቸው የሚያወሩ ሰዎችን። ታዲያ ምን እናርግ? ማን እናምጣ? ምን አማራጭ አዘጋጃችሁ? እስኪ የእናንተን አማራጭ አሳዩን ብትሉት አይ እኛ አካባቢ አንዳንድ የተለመደ መጥፎ ልምድ አለና የሆነ ስራ ስትሰሩ በጎ ነገር ስትጀምሩ እና ለውጥ የሚያመጣ ከሆነ ያ ነገር ጠላት ምን ይላችኋል? ይህን ስራ ብለህ ከምትሰራ ብትተው ይሻላል ይላል። ታዲያ ምን ልስራ ስትለው አይ እኔ እንኳን አላወኩም፣ ግን እንደውም ስራ ብለህ ከምትሰራው እንደው ዝም ብለህ ቁጭ ብትል ይሻላል ይላል። ነገ ደግሞ ሰነፍ ነው ብሎ ይመጣል። ነገ ደግሞ የምትበላው አጣህ ብሎ ይመጣል። ይሄን ከምትሰራ ይሄን ብትሰራ፣ በዚህ ከምትሄድ በዚህ ብትሄድ የሚል አማራጭ እነሱም አይናገሩ፣ እኛም አንጠይቅም። እስኪ ጠይቋቸው። ታዲያ ምን እናድርግ? ሁል ጊዜ የያዝነውን ብቻ ነው ጣሉት ጣሉት ወሩሩት ወሩሩት የምትሉ፣ የትኛውን ጨብጠን እንወሩረው? ሰው ልብሱን ተቀያሪ ልብስ ሳይዝ ልብሱን ከላዩ ላይ ቀዶ ይጥላል ወይ በሏቸው እስኪ። የትኛውም ቦታ ላይ አማራጭ አሳዩ። አማራጭ ካላችሁ እናንተ ነፃ በእውነት ወጣችሁ፣ እሳቢያቸውና አመለካከታችሁ ከዕቃነትና ከባርነት ግዞት ነፃ ወጣችሁ ከሆነ እሱን ሁሉ ማረጋገጥ የምንችለው እንመካከር ሲባልም መድረኩን ነው የጠላችሁት። ለምን ለባርነት አይሆንም መድረኩ። የህዝብ ልዕልና የሚታይበት፣ የተበላሸው የሚቀረፍበት፣ በተበላሸና በወደቀ በሞትና በመግደል በዛ በአስከሬን ንግድ ላይ በሰላማዊ ሰልፍ በምናምን እየተባለ የጥፋት ሰልፍ በሚያሰልፉ ነገሮች ላይ ገንዘብ የሚያስገኝ አይደለም። ያሁኑ ያንን የሚያደርቅ ነው። የሰው ልጆች በእውነት በክብራቸው እንዲቆሙ፣ ጥፋተኞች በጥፋታቸው የሚጠየቁበትን አካሄድ፣ ፍትሃዊነትን፣ በዓለም ላይ ተወዳዳሪ የሆኑ አሰራሮችን የሚያሰፍን፣ እንደ ዓለም እኩል ከራብ ተምሳሌትነት፣ ከጥፋት፣ ከጦርነት፣ ከእልቂት፣ ከእርስ በርስ መጠፋፋት ተምሳሌትነት ነፃ የሚያወጣና በዓለም ላይ እንዳሉ ሰዎች ሁሉ በክብር እኩል የሚያቆም ውጤት ነው የሚያመጣው። ሰው በዚህ ደግሞ ተወዳድሮና እዛ ጋር ሊቀርብ የሚችል ዝግጅትና ድግስ የሌለው ሰው አበክሮ ነው የሚረገጠው። Means እነዚህ ናቸው ብዙ ጥፋት ሲያደርሱ የነበሩ የተከተልናቸውን ሰዎች። ያ የፕሮፓጋንዳና የውሸት ወሬ እንትን ውጤቶች ናቸው ነው። ፕሮፓጋንዳ የሚያሰት ወሬ ዘመን ተሻጋሪ አሸናፊዎችና ተሸናፊዎችን ለመፍጠር የተሰራና ዘመን ተሻጋሪ አሸናፊና ተሸናፊዎችን ለመፍጠር የተሰራና እየተሰራ ያለ ትልቅ ጦርነት ነው። ሁሉንም የሰው ልጅ የሚያጠፋ፣ ግዴታውን ትቶ የማያገኘውን መብት ሳይሰራ እያወራ መሪና ሀብታም ለመሆን የሚቃዥ፣ ራሱን የራሱና የሌሎችን ሁነት ያልተረዳ፣ መሰረቱን ያጣ፣ አጠቃላይ የጭንቀት ወይም የጥቂት ጠላቶቻችን ማለት ነው መጫወቻ መሆኑና ዛሬም እንኳ ወደ መዳን ወይም ራሱን ለማግኘት ጉዞ ያልጀመረ ትውልድ በተለይም በኢትዮጵያችን ያው ብዙ ብዙ ነው። ይህንን ሁሉ በዝባዥና ተበዝባዥ፣ ገዳይና ተገዳይ፣ ወራሪና አስወራሪ፣ እልቂትና ጥፋት፣ ጠብና መጠፋፋት፣ የዓለም የስቃይና የመከራ ዘመን መብዛት የፕሮፓጋንዳ ጥቂት ውጤቶች ናቸው። እኒና መሰል ነገሮች ውዥንብሮች ዛሬም ያንን ነገር የሰሩትን ስለሚያውቁ አቅደው ስለሚሄዱ ወደ ሀቁ ሄደን ወደ መዳን ሄደን ወደ ቀልባችን ወደ ህሊናችን መጠን ከተደገሰልን የነሱ የፕሮፓጋንዳ ውጤት ወደ ሆነው እልቂትና መጠፋፋት እንድናመልጥ አይፈቅዱም። ወደዛ እንዳንደርስ አሁንም መንገድ በመዝጋት ወደሆነ ሌላ እልቂት መንገድ አርቀው ለመውሰድ ይሄዳሉ እንጂ ከአንዱ ችግር አንዱ፣ ከአንዱ ችግር አንዱ፣ ከአንዱ ችግር አንዱ እየወሰዱ የሚጫወቱት ነገር ልክ እንደነዚህ ኬዎች ወይም ቁልፎች የተሰራ እኛ ወደ ቀልባችን ወደ ከፍታችን እንዳንመጣ ከዛ ለማውረድና ለማዋረድ፣ ለመብላትና ለማባላት፣ ለመክሰርና ለማክሰር፣ ለማገዳደል ሲያደርጉት የኖሩትን ዛሬም እንዳንነቃ የሚያደርጉበት mechanism እንደሆነ ማወቅ ነው። ትግል በብዙ ገጾች በብዙ ተዋናዮች ነው የሚከናወነው። አንተን አንተን ወይም አንቺን አንቺን ያለ ሁሉ ወዳጅህ ወይም ጠላትህ አይደለም። እንደ ሀገር ወይም መንግስት ሊገጥሙት የሚችሉ የትግል ገጾችን ሁለቱን ዋና ዋናዎችን እንኳ ብናይ አንደኛው ፊት ለፊት በግልጽ ጠላትነቱን አውጆ እያሳየ የመጣ እና የሚወጣ ሲሆን፣ ሁለተኛው ከውስጥ ሆኖ በወዳጅነት ተሸፍኖ የሚዋጋ ጠላት ነው። የምትሰሩትን ነገር ሁሉ እያረከሰ እያዋረደ ለጠላት በሚመች አይነት መግቢያ ቀዳዳ እየፈጠረ የሚሄድ። በግልጽ ያለውን ስናይ ደግሞ ህገወጥነትን የተላበሱ ስራዎችን መስራትና ማስፋፋት፣ ለምሳሌ የጦር መሳሪያዎች ዝውውር፣ ኮንትሮባንዲስት፣ ህገወጥ የገንዘብ ዝውውር፣ ሙስና ወዘተ። ይሄ አሁን የለመድነውን ርኩሰት ጥግ ላይ የደረሰ ነገር እንትን ለማለት የሚወሰድበት ሁናቴ ያለ ነው ያለው። ስለዚህ አማጽያንን፣ ሽብርተኞችን ማደራጀት፣ ማስታጠቅ፣ ግጭቶችን መፍጠር፣ በሚዲያ ማራገብ፣ ማፈናቀል፣ ማዕቀብ መጣል፣ ስለ የሰዎች መብት እንዲጣስ ማድረግ፣ ያንን ደግሞ ተጣሰ ብሎ እየጮሁ መምጣት፣ ይህና መሰል ነገሮችን እየሰራ የሚሄደው በግልጽ ጠላትነቱን አውጆ ከመጡ ወይም ከሚመጡ የሀገራችን የመንግስታችን ጠላቶች ውስጥ ጥቂቶች ናቸው። ሌላኛው ሁለተኛው በተሰጠው ስልጣን ተሸፍኖ በድብቅም ሆነ በግልጽ መንግስትን ማሳሳት፣ ስህተቱንም ማጋለጥ፣ ለጥፋተኞች ሽፋን መስጠት፣ የተሳሳተ መረጃ በመስጠት ወይም በመቀበል የተሳሳተና ወደ ጥፋት የሚወስድ ውሳኔ እንዲሰጥና ያንን ውሳኔውን ደግሞ እንትን በማድረግ የሆነውን ሁሉ ያመጣውን ውሳኔ ያመጣውን ጥፋት በሙሉ ደግሞ ለጠላቶቻችን በሚጠቅምና ሀገርን በሚጎዳ መልኩ እየዘገቡ በየሚዲያው ማስጮህና ህዝብን አሳስቶ መቼም ቢሆን ሊወጣው ወደማይችለው ችግር ውስጥ መክተትን መሰረት አድርገው የሚሰሩ ናቸው። ይሄ ነገር ስህተት ነው ይላሉ፣ ተቆርቋሪ ይመስላሉ። ገብተው ምንድን ነው የሚያደርጉት? ያ ነገር የባሰ ቆሻሻና ጥፋት ይዞ እንዲመጣ ለማድረግ የሚሰሩበትን አግባብ በመሄድ የሚሰሩት እነዚህ ወዳጅ የሚመስሉ ናቸውና የረሱሉ ወይም ታላቁ ነቢዩ መሐመድ ከሚናገሩት አንድ ነገር ከወዳጆቼ ይልቅ ጠላቶቼ ጠቀሙኝ የሚል ነገር ስታዩ basic የሆነና ሊያነቃ የሚችል ትችቶች ጤናማ ናቸው። ዛሬ ላይ ያለውን ትችት የምንጠላው መስደብ ነው፣ መጣል ነው፣ ጣለው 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 ብሎ የያዛችሁት እንትን ማለት እንጂ ጉድለቱን ሞልታችሁ እንድትሄዱ መጠቆም አይደለም። በዛ ሰዓት ግን የነበረው ጠላቶች የሚያደርጉ ዝግጅትና ምናምን ለሳቸው በቂ ዝግጅት እንዲያደርጉ ያን ሊመክቱበት የሚችሉትን ቅድመ ዝግጅት እንዲያደርጉ ያስችላቸው ስለነበር ወዳጆች ዝም ብለው ስለወደዱን ብቻ የነበረውን ድጋፍና ጭብጨባ ከዛ ይልቅ ግን ጠላቶች የሚያደርጉት አመለካከትና እንደዚህ አይነት የጠቀማቸው መሆኑ የተናገሩበት ነገር ነው። ዛሬም ላይ በዚህም በዛም ላይ በዚህ ልክ ባንፈተን ባንወጠር ወይም እንደዚህ እንደዚህ ድላችንና የሆነ አቅማችን እንትን ላይል ይችላል። ለምሳሌ ሁሉም ሰው በበጎ ቢሰለፍ አሁን ያሉትን ምናምን ምናምን የሚበዛው ሁልጊዜም በደም ለመነገድ የሚጣደፉበት ጥድፊያ፣ ሁልጊዜም ለውርደትና ለሞት ያለ ሀፍረት በድፍረት ውርደትና ሞትን ጥፋትን ሲዘግቡ ስታዩ ትደነግጣላችሁ እንጂ የእነሱ እንደዚህ ጎታችሁ ምናምን በተለይ ምክንያታዊ የሆኑ ሞጋቾች ቢኖሩ እንደዚህ ተሰርቶም እንኳን እዛ ጋር ያሉትን ህጻጾችን ልክ ምክንያታዊ በሆነ እውቀት በተሞላበት ነፃነት ቢኖራቸው ማለት ነው ከዚህ ህዝብ ጋር ለመኖር በእውነት ኢትዮጵያዊ ቢሆኑ በእውነት ለኢትዮጵያ ህዝብ ደግሞ ያ ነገር ይገባል ያሉትን መልካም ነገር አቅደው ቢሆን በዛ መልኩ ሲፍጨረጨሩ ታያቸው ነበር። ሁልጊዜ ግን የሚጮሁት ያው እዛው ነው የቆሙት፣ ይጮሃሉ። ጥፋትና ጥፋት ብቻ እንዳለ። ትናንት ጅጋ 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 ያሉ ሰዎች ከ11 ወራት በፊት ጦርነት ሳይጀመር ከተጀመረም በኋላ መከላከያ ይውጣ እንዳይበል እያሉ ሰልፍ እናዘጋጃለን ምናምን ብለው በግልጽ የመጡና ዛሬ እንመካከር ሲባሉ ድራሻቸው የጠፉ ባለጌዎች። ይሄ እንደሚሆን አይታወቅም ወይ? ሰው ጦርነት እንትን ሲል እንኳን እንደዚህ አይነት ጋጥ ወጥ ሁሉ እንኳን እንደዚህ አይነት ምንም ሰብሳቢ የሌለው፣ ባለቤት የሌለው፣ አለቃ የሌለው፣ ስልጠና የሌለው አሉባልታና ወሬ ጥላቻ ተሞልቶ የተነሳ ወያላ ወይም ይሄ ወጣት ነኝ የሚለው ማንኛውም ነገር እስከ እርኩሰትን ብቻ የሚተገብር እርኩሰቱንም ያለ ሀፍረት የሚናገር ይሄ እኮ በቃ መምህራን ተደርጎ ይሆናል እኮ መምህራን አንበረከኩ ብሎ ግን የሚናገር የሀገሪቱ ቀይ መስመር ላይ ተደብቆ የሚተኩስ ከተማ መሃል የሚተኩስ የሚዘርፍ የሚደፍር እስር ቤት ያሉ ሰዎችን የሚበትን ይሄ ሲሆን ሲበትን ልክ ነው እና ደስ የሚለው እንደኔ ወይም እንደንትን ጠላቶቻችን በግልጽ መጥተዋል። ነውረኛ መሆናቸውን ከየተቀመጡበት ወንበር ላይ የተነሱ እጃቸውን እያወጡ መስክረውልናል። በሚገባው ማጽዳት ሀገርን መጠበቅ የኛ ግዴታ ይሆናል። ያንን የመሰለ ነውር አንድም ቀን ያላወገዙ ራሳቸው ገለው ተገደልን የሚሉት ለምሳሌ ንጹሐን መጨፍጨፋቸውን የሚፈልጉት ከሆነ ስትራቴጂ አድርገው ይገላሉ። በካሜራ ሰው የገደለ ሰው ቪዲዮ ይቀርጻል። ይሄ እኮ ታቅዶ እኮ ነው። ስቦ ጎትቶ እንደዛ ይደረጋል። ምን ብለኸው ነው? አንዳንድ ፖሊስ ጣቢያ ላይ ክስ ሲባል እንዲህ እንዲህ ብሎ ደብድቦኝ ነው ይላል። እንግዳማ የመግደል ሙከራ ብለህ ከሰስበት ይላል። ይሄ ራፖር የሚጽፉ ምናምን ሰዎችም የመግደል ሙከራ እንደዚህ ብለህ እንደዚህ ብለህ ከሳሰው በዚህ ታስጠቋለህ ይላሉ። ደበደበኝ ሲል ምን ብለኸው ሊደበድብህ ቻለ የሚል ጥያቄ እኮ ቢመጣ አይ እንዲህ ብየው ነው ምናምን ብሎ ምክንያቱን በትክክል ቢናገር ኧረ እሱስ እንደውም ደብድቦ ብቻ ሳይሆን ይሄ ሲያስገድልህ ነበር ንግግርህ ልንለው እንችላለን። ግን አይጠየቅም። በለው በለው ነው። አይ ይሄንማ የመግደል ሙከራ ብለህ ክሰሰው፣ አካል የማጉደል ሙከራ ብለህ ክሰሰው ብለው ነገሩን የሚያቀጣጥሉ እሳቤ ያላቸው ራፖርስ or ፖሊስ ላይ ምናምን የነበሩ ሰዎች ነበር። ልክ እንደዛ አሁንም ድርጊቶች፣ ድርጊቱን ተከትለው የሚመጡ ንግግሮችን ስታዩቸው ለምን ዝም አልክ፣ ቀጥል፣ በርታ፣ በለው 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 ነው እንጂ ተረጋጋ፣ ይሄ እኮ እንዲህ ይሆናል፣ በዚህ ይመለሳል የሚል የገላጋይነት የሰውነት ምንም አይነት መለኪያ የማያሟሉ ጎደሎዎች ናቸው ማለት ነው። ጠላቶች ማለት እኮ ያኮ ነው። ጠላት ምንድን ነው? ከሌ ከሌ ስም ነው እንደ መውጣት ያለበት? ሰው መሆናችንን ያልተቀበለ፣ በሰላም እንድንኖር ያላደረገ፣ ሀገር እንዳይኖረን ያደረገ፣ ጤነኛ እንዳንሆን ያደረገ፣ በየትኛውም አግባብ ላይ ከክብራችን ለማዋረድ የሚሰራ ማንም ይስራው ማንም በዛ መሬት ላይ የተገኘ ሁሉ ጠላት ይባላል። ከሐላሉ ከሐቁ ወይም ከሚገባን ክብር ሊያወርደን ሊያዋርደን የሞከረ ነገር በሙሉ ጠላት ነው የሚባለው። ይሄን ማንም ያደርገው ማንም እና
እንዴት ነው ደብረ ኤልያስ?
ሰላም ነው፣ እግዚአብሔር ይመስገን።
ባለፈው ምን ሳንገናኝ ቀረን። እደውላለሁ እላለሁ፣ ሰዓት ያልፍብኛል።
እስኪ ደብረ ኤልያስ እንሄዳለን። Okay፣ ሱሌማን አልቃድር ሰላም ነው ወይ? ሳራይ ስም ይመዝገብልኝ፣ የሁል ጊዜ ጀግኒት አስተባባሪያችን ከልብ አመሰግንሻለሁ ብሎሻል። ተባረክልን፣ እናመሰግናለን። ያው ተባረክ ተባረክ ሱሌማን፣ ሁልጊዜም ለምታደርገው ነገር እንግዲህ አላህ ጀዛውን ይክፈል፣ በወጣ ይተካ ብያለሁ። ተባረክ ወንድማችን፣ ተባረክ ተባረክ። ስለዚህ ሳራይ በርቺ። እና ይሄ ደብረ ኤልያስስ ምንድን ነው ያለው የሚለውን ነገር እንትንና እናጠቃለን ፕሮግራማችን እንዳይበዛባችሁ።
እንዴት ነው ደብረ ኤልያስ?
ሰላም ነው፣ እግዚአብሔር ይመስገን።
ባለፈው ምን ሳንገናኝ ቀረን። እደውላለሁ እላለሁ፣ ሰዓት ያልፍብኛል ምናምን።
Okay፣ ያው ትክክል ነው። የሚገርመው አጋጣሚ ስትደውል ደግሞ እኔ busy እሆናለሁ እዛው ቢሮ ላይ ማለት ነው።
ቢሮ ከዛም ደግሞ እንደዚህ የስልክ አንዳንድ ቦታ ጠይቆ ስልክ እኳ በደንብ ለማውራት አይ እንደዚህ የሆነ ትኩረት የሚስብ አይነት አለ ሲሉኝ አይ እንዳላስረብሽ እያልኩ ማልደውልበት ዋናው
ትክክል ነው። እዛ ጋር በጣም እንትን ስለሆነ ወጣ ብዬ ደግሞ ስደውል እዛው አጋጣሚ ወደ ሽንት ቤት ሄጄ ስልክ እንትን አትልም። እንደገና ማታም አይመችም። የሚገርም ፈተና ሆኖብናል። መድኃኒዓለም በሰላም ያቅለው እንጂ።
አዎ፣ ከዛ በኋላ አልተሻለውም እንዴ? ባለፈው ከተጀመረበት በኋላ?
ኧረ እንዴ እንደገና ብሶ ምን ዋጋ ነው?
ያገዳ
ደብረ ኤልያስ ነው እንትን የምለውና ደብረ ኤልያስ እየተዳደረ ያለው በፋኖ ነው እያለን ነው። ስለዚህ የሚሰማን ኃይል ካለ ማስተዳደርም እንደዛም ምናምን ሳይሆን ዝም ብሎ በቃ እነሱ ይኖራሉ። መጦም ወይ ውጡ ያላቸው የለም ወይም ያን ቦታ የተቀበላቸው የለም። በቃ እነሱ አሉ፣ ዝም ብሎ stuck አድርጎ ያለበት አይነት ነገር ነው የሚያወራውና አሁን ደብረ ኤልያስ ላይ ያለውን ነው። እዛው ጋር የሚሰራ ሰው ምን ያለን ሰው ነው የምንሰማው። Informal በሆነ መልኩ በራሳቸው አገላለጽ እንድንጠቀም ምለው አሁን በሚዲያ ነው እንደዚህ ነው ምናምን ቢባል ነገሮች ወይ የሆነ የማድላት አይነት ሊኖር ይችላል። ይሄን አይደለም እኛ የምንፈልገው። በቃ ሀቁን በትክክል መሬት ላይ ያለውን በግለሰቦች እሳቤ ራሳቸው በተረዱትና ባወቁት ያን ነገር ይንገሩን። ከዛ እኛ እንደዛ እንትን እንዳለን ሰው አሁን እየሰፋ እንደዛ ብንሄድ just እንደነዚህና መሰል ሰዎችን ሆን ብለው መረጃ እንዲያጣሩ ምን ለማለት ገቢ ቢኖርና የሆነ ክፍያ እንኳን መክፈል የምንችልባቸው አቅም ቢኖር ያለንን ኔትወርክ በሙሉ ቢያንስ ያለውን ነገር አጣርተው ሀቁን ከቦታው ላይ በሚገባው ትኩረት ተሰጥቶ ሁሉ ማስፋፋት ይቻላል። ያ የራሱ የሆነ እንትን ስለሚል በዛም ልክ ነው እንሂድ የምለው። ግን 100% የምላችሁ 100 ሚሊዮን ዶላር 1 ሚሊዮን ዶላር ይሰብስቡበት፣ ከዛ የተሻለ ሀቅ ግን ስለዛ ቦታ እነግራችኋለሁ። ያን መቀበል አለመቀበል የእናንተ ውሳኔ ሆኖ ማለት ነው።
ማቱ ምናምን እንዳለ በኋላ
አዎ ብሷል።
አሁን ምንድን ነው እንደው ራሱን የቻለ ነው ወይስ እርስ በርሱ ሰው ነው?
ኧረ አሁን እንኳን ዞሮ ለይቶለታል። ምንም እርስ በርሱ የሚለው ደህና ነው። ዞሮ ዝም ብለህ ሌላ ባዳ ነው ብለህ እንትን ባትለውም እርስ በርስ ማለት ነው። ይሄን በእርግጥ ግን ከዛነኛው እንትን ያለ ነው የተለየ ነው፣ ለይቶለታል። አሁን እነሱ ስላሉ ምንም አይመችም። የሚገርም
አዎ ከባለፈው አይነት ነገር አይደለም። እርስ በርሱም ሆነ ምናምኑ ለይቶለታል። ስለዚህ አሁን የሚገባ ኃይል or እንደዛ ቢኖር በቀላሉ ቦታ ቦታ መያዝ የሚችለው ነው። ስለዚህ አሁን በአብዛኛው ቦታ ላይ ያየው ሽማግሌዎችና የሀገር ሽማግሌዎች ወይም የሃይማኖት አባቶች ደግሞ በቦታው ላይ የሚገኙ ሰዎች ምንም ነገር አላሉም። ዝም ብለው የሚያዩ አይነት የሆኑበትና ያ መጀመሪያ ላይ የነበረው ወደዛና ወደዚህ የነበረው የሆነ ጥቃዊ እንደዛ የነበረው ነገር ሁሉ ወረቱ አልቆበት እንትን እንዳለ ነው የሚነግረው። ለማውራትም እና እንደዛ አይነት መሳቀቅና እንደዚህ መሆን ደግሞ ደመነፍሳዊ መቅበዝበዝ ውስጥ ነው ያሉት። አሁን ትናንትናም የነበረው ልጅ ላይ መኪና ላይ እንደዛ ቶሎ ብሎ ለሆነ ጉዳት ለመዳረግ እንደዛ ይጣደፍ የነበረው ስሜት ሁሉ ስታዩት መቅበዝበዝ ላይ ናቸው ያሉት። ወደዛም ይሁን ወደዚህ ባለቤት የለም ከመጀመሪያውም፣ ከዛ ስራቸውም እንደወደቀ እንትና ተስፋቸው ሁሉ አልቋል። So በአሁኑ ሰዓት ላይ የሚጨብጡት ምናምን ነገር ስላጡ የማይረባ ውሳኔ ሊያደርጉ ይችላሉ አይነት ነው ፍራቻቸው የልጆቹ። እኔም ስልክ በየጊዜው የማልደውልባቸው እንደዚህ basic የሆኑ ሰዎች ላይ በነፃነት እንኳ ስልክ ለማውራት የማይችሉበት እድል ነው እንግዲህ እንትን ያለው። እኔ እሱም ያለኝ እንደዛ ነው። ስልክ ለማውራት እንኳን ወለጋ ሰው ተገደለ ብሎ የጀመረው፣ ሌላ ቦታ ላይ ተጎዳህ ምናምን ያለው ሌባ ስልክ ለማውራት እንኳን ህዝቡ ነፃነት እንዲያጣ እስኪደረግ ድረስ ነው።
ማን ነው ያለው አሁን እሱ ጋር? ፋኖ ነው ያለው ወይስ መከላከያ? መከላከያ የለም።
የለም።
እና አሁን ደብረ ኤልያስ በፋኖ ነው የሚተዳደረው?
አዎ።
ኧረ በለው። እና ጭካኔ ያላቸው ምንድን ነው ያላቸው? እዛ ሰንሰለት ምናምን እንደዛ አለው የራሱ?
ኧረ ምንም ይሄ ነው ብለህ እንትን የምትለው ነገር የለም። እኛ በእርግጥ እግዚአብሔር ይመስገን ከማንም ጋር እንትን አንልም።
አዎ፣ service መስጠት ብቻ ነው እናንተ።
Service መስጠት ነው። የተለየ እንትን ነገር የለውም። ያው ትንሽ ከበድ ይላል እንግዲህ መድኃኒዓለም በቸርነቱ ያጥላው ነው እንጂ።
ቢሮዎች ሁሉ ሳይሰሩ?
ቢሮዎች አይሰራም። ቆየ።
ቢሮ ምናምን አይሰራም። በቃ
ባንክና ቴሌ ብቻ ነው የሚሰራ።
ቢሮ ምናምን አይሰራም። ማንኛውም የመንግስት አገልግሎት እንደተቋረጠ ነው። ቴሌና ባንክ ብቻ ነው service እየሰጠ ያለው። ትኩረት እንዲታወቅ ፈልጌ ነው ይህችን መናገር የፈለኩት።
እና ትንሽ ፈተና ሆኗል። ደህና ነው እሱ።
ደህና ነው እግዚአብሔር ይመስገን። ደንበጫ
ስራ ስነሙዬ
እነሙዬ ደህና ናቸው። ደንበጫም ስልካቸው እምቢ አለኝ። ጅጋም እንደዚህ ሆነ ነገር ብደውል ብደውል ስልካቸው እምቢ አለኝ። ጅጋ የሰማኸው
ምን በምን ዙሪያ?
ጅጋ ላይ እንደ ሰዎች እንደተጎዱ ምናምን የሚል በየሚዲያው ሰዎች ሰምቼ።
አዎ እውነት ነው፣ ትክክል ነው። ምንም ውሸት እንትን ነገር የለውም። አጋጣሚ እንትና
ከሰው
የአቢሲኒያ ባንክ እዛ staff አለ ደውሎልኝ ተውኝ እኔ አንድ ነኝ ምንም እንትን የምለው ነገር የለም ቢላቸው ነው ማናጀሩና officer ኡን እንትን እና ትክክል ነው እንደዛ ብሎኛል።
እና መከላከያ ነው የመጣው ገብቶ?
እዛ መጥተው ተመተው ሲመጡ ከተማ ላይ እንግዲህ ሰላም ነው ብሎ ምንም በሌለበት።
መጀመሪያ መከላከያን መቷቸው የሚል ነገር ነው የሰማሁት። እና
ኧረ አይደለም፣ ሌላ ቦታ ወደ ገጠር ሄደው ተመተዋል። ተመተው ሲመጡ ነው ሲመለሱ እነሱን ሲያገኙ እንደዛ ምንም ነገር ከተማው ገብተው ነው ያናረጉት የሚለው።
ሲመለሱ ከተማው ገብተው
እስኪ ሌላ ቦታ በጅጋ አካባቢ ላይ ለኦፕሬሽን ወጥተው ቆይተው ተመተው ሲመጡ እንደዚህ ያደረጉ የሚል ነው። እስኪ ሌላም ጊዜ እንዳልኳችሁ ከቦታው ያለውን እውነት እንትን አላልንም። ይሄ በስሚ ስሚ ነው። Just ግን የአቢሲኒያ ባንክ ማናጀር እና የሆነ የፋይናንስ officer ኡ እንደዚህ ተመቷል ነው የሚለው። ምን እያደረጉ ነው? እየጠጡ ሻይ ቡና እያሉ የሆነ ውጭ ከተማ ውስጥ እንዳሉ ነው ያ ነገር ሆነ የሚለው። ምንድነው ነገ የምናጣራው ሆኖ እዛ ቦታ ከተማው አካባቢ ላይ ምንም የተፈጸመ ነገር የለም። ሌላ ቦታ ላይ ግን ጥቃት ተፈጽሞባቸዋል፣ በዛ ተናደው እንደመጡ አይነት ነው የእሱ እሳቤ እየተናገረ ያለው።
እና እንደዚህ ባንኩ ላይ የአቢሲኒያ ባንክ ሰው ነው የተጎዳው።
አዎ የሁለቱ እንደዛ ነው፣ ሁሉም አይደለም። ሌሎቹ ደግሞ እንደዛ በእንትን መሰለኝ እንደዚህ እንትን ሲሉ የኖሩ ሲዝናኑ።
ሲዝናኑ ውጭ ላይ ከተማ ውስጥ?
ከተማ የጠጡ ያሉ መሰለኝ እንደዛ ነው የሚሉ።
እና ስንት ሰው ነው? አንዱ 18 አንዱ 20 ይላል። አንዳንዱ ደግሞ ከሆነ መጀመሪያ እነሱን ጎድተዋቸው ወደዛ ሰው አስገቧቸውና ከዛ በቁጣ ልክ ወደ እንትን እዛ መራዊ ላይ እንዳደረጉት መጀመሪያ ሄደው ነክተዋቸው ከመቷቸው በኋላ አስቆጥተው ወደ ውስጥ ስበው ገብተው ከተማ ውስጥ ላይ ያው የደበቀውን ለማውጣት ሲባል እንደዚህ አይነት ነገር ተፈጸመ የሚል ነው እንትን ያለውና።
እንጃ እኔ የዋሉ ነው። እኔም አጋጣሚ በእንትን የሰማሁት ጠዋት ደውሎ ግን
ልጁ ግን እዛው ያለው ልጅ ከነገረ እሱ ያየው ይኖራል ብዬ ነው።
ኧረ እዛ ያለው አይደለም፣ እዛ ኤልያስ እኛ ጋር ያለ ልጅ ነው እዛው የእኛን የስራ
ስለዚህ አንድ አይ ያው ያጠበቅኩት እውነት እንደሆን ነው። ሰው እንደዛ እያልኩ ባጠበቅኩ ቁጥር አይ እንደዛስ አይደለም እኔም አላየውም እዛም አይደለም ያለው ልጁ እዚሁ አብሮ ደብረ ኤልያስ ላይ ያለ ልጅ የሰማውን ነው ያወራኝ እንጂ የሚል ነው። ምንድነው እንደዚህ እውነታውን የሆነ ያፈረጥን ወይም ሞጋች ጥያቄዎችን ባነሳን ቁጥር ሰዎች ወደ ሀቅ የሚመጡበት ሁናቴ አለ። ሰምቶ ግን አይ ነው ብሎ መሄድ በራሱ ደግሞ ውሸቱንም መቀበል እኛም ተሳስተን ሌላም ሰው ለማሳሳት የምንሄድበት እድል ነው። አይ እንደዛ ሲባል ስለሰማው ነው እንጂ የሚል አሁን መጀመሪያ ላይ 100% የነበረው ከዛ 50% አወረደ። አሁን ደግሞ ከዛም በታች የሚሆን አይነት ጥርጣሬ ነው የከተተው ማለት ነው። እኔ እንደተረዳሁት መጀመሪያ 100% ነበር። ከዛ በሆነ ሰዓት ላይ ሰው ደውሎ ነው ሲል 50% ወረድ። ከዛ በኋላ ደግሞ ያ የደወለውም ቢሆን ከሌላ ቦታ ነው ያለው እሱም የሰማውን ሲሆን በዚህ ላይ የግለሰቦች የራሳቸው ምልከታ ደግሞ ወይ ከፍ ወይ ዝቅ አድርጎ ሊያመጣው ስለሚችል ከ50ም በታች ሊሆን ይችላል። 50ም ብንለው ነገ እናየዋለን። ዋናው በዛም ይሁን በዚህ ይሄ ነገር ሊቆም የሚችልበት አግባብ ላይ ነው እኛ የምንፈልገው እንጂ ያ ሞተ ሞተ ብሎ ሌላ ሰው እንዲሞት መቀስቀስ አይደለም። ጤነኛ ሚዲያ ከሆን ሰዎች ከሆን ይሄ እንዳይመጣ ቀድሞ መናገር ከጀመርንበት ጊዜ ጀምሮ እናወግዛለን፣ እናወግዛለን፣ እናነውራለን። ለምን አንድ ሰውም እንዳይጎዳ። ከተማ መሀል ገበያ ላይ ቦምብ የጣለ ሰው፣ ትምህርት ቤት ላይ ቦምብ የጣለ ሰው ግን ስለ አዳኝነት ሊያወራ ሞራል የለው። ገዳማትን የተቀደሱ ቦታዎችን ሁሉ ያረከሰ ቡድን ስለ አዳኝ ስለ ቅድስና የሚያወራበት ምንም አይነት ሕሊና የለውም። እውነቱ ይሄ ነው። አይ ከዚህ ነው ምናምን ቢል የራሱን ውድቀት ራሱ ሊመሰክር ይችላል እንጂ ወደ ሀቁ ወደ ከፍታው ሊመጣ ግን አይችልም። ሞራሉ የወደቀው ያኔ ነው። ሀገር የሚጠብቅን መከላከያ ሰራዊት ወንድሜ ነው እህቴ ነው ብሎ ባለበት ላይ የረከሰ ስራ የፈጸመ ቡድን ስለሆነ ተቆርቋኝነትና አዳኝነት ምንም ሞራል የለው። በ4 ቀን 4 ኪሎ ያለ መንግስትን እገለብጣለሁ ብሎ የተነሳ ኃይል ስለ የትኛውም ነገር ላይ action ተወሰደ አልተወሰደ ሲገለብጥ አብረህ ልትገለብጥ ሲመታ ተመታ የምትለው እጅ ስለኖረበት ነው። እዛ ቦታ ላይ የረከሰ ስራ አብረህ ስፖንሰር አድርገህ ስለምትሰራ ስለምታሰራ ምናምን እዛ ጋር አብረህ ተቆርቋሪ ነህ ብለህ የሚጮህ ሰው በሙሉ በዛ ሁሉ ባለጌ መሀል ግን ንጹሐን መበደላቸው፣ ተማሪዎች ትምህርት መዘጋቱ ይሄስ ቀን መቼ ነው የሚያበቃው የሚለውን እንግዲህ ፈጣሪ ብቻ ይድረስ እንጂ የሰው ሁናቴ ይሄ ነው።
ባልደረባ እንደዚህ እንትን አሉት አይነት ነገር ነው። ከቦታውስ እንትን አላልኩም፣ አላረጋገጥኩም።
Okay። አይ የዛ ፍኖተ ሰላምም እዚህም የነበሩ ልጆች ነበሩ፣ ስልካቸው አይሰራም።
ኔትወርክ እንኳ ችግር የለም። አሁን ምናልባት የእነሱ ስልክ ካልሆነ በስተቀር
ኔትወርክ ሰላም ነው።
ኔትወርክ እስካሁን ደህና ነው፣ ተመስገን ነው። ምንም እንትን ነገር የለም።
Okay። እና ደብረ ማርቆስስ ቤተሰብ ጋር የደወልክ ነው?
ደህና ነው፣ ሰላም ነው፣ ተመስገን ነው።
ልጆች እና የት ነው ያሉ?
እዛ ማርቆስ።
እና ማርቆስ ሰላም ነው ሁሉም?
አዎ ሸጋ ነው። ይሄ ነው ብለህ እንትን አትለውም። ተመስገን ነው ብቻ የሚባለው። ምን ፈጣሪ የሆነ በቃችሁ ካላለ በጣም የሚያስጠላ።
እንዴት ነው ደብረ ኤልያስ?
ስለዚህ ፈጣሪ ፈጣሪ ላይ መጮህ በፈጣሪ ላይ መቃረቡ ጥሩ ነው ማለት ነው።
ሰላም ነው።
በዋናነት እንግዲህ ደብረ ኤልያስንና እንደዚህ ማርቆስ አካባቢ የነበረውንም ከባለፈው ይሁን ከዚህ ቦታው ላይ ኖረው ስሜቱን እንትን እያሉ ያሉ ሰዎችን ነው የሰማነው። በተለይ የራያ ጉዳይ ግን እንደጠበቅነው ያክል ምንም ነገር አለመኖሩ እኔ በጣም እያስደነገጠኝ ነው። ብዙ ጠብቄ ያ ሁሉ ተጮሆለት አሁንም ወያኔያዊ ለመሆን እና የወያኔ ግዞትን በራስ ላይ አምጥቶ ለማንገስ የሚደረግ ቅዠት ካልሆነ በስተቀር እሱን ነው እኔ ቅዠታም ሰው እንትን ማለት ነው። የሃይማኖት አባቱ ቃለ እግዚአብሔርን ቢሰብክ ጸሎት ቢያደርግ ምን ቢል መመለስ ይችል ነበር። ግን ጸሎት ዱዓ ፍትሃዊ ስለሆነ አብሮ ይጠርጋል። የሚመጻደቁበት የሚሸቅሉበትንና ብዙዎች አምነውት ከሞት በኋላ ያለውን ሕይወት ናፍቀው የሚያምኑ አማንያን ወይም ምዕመኖች ያሉባትን ቤተክርስቲያን እንትን ብለው በመስቀሉ ላይ ስለ ራስ ክብር የሚመጻደቁ እዛ ልክ የረከሱ ሰዎች ማለት ኃጢአታቸው እንዳይቀር ነው። እኔ አሁን መስደቡን የተውኩት ባለፈው በደንብ አድርጌ ተሳድቤያለሁ። ምንም እንደማይመጡም አውቃለሁ። ጠቅላላ ማንም ምንም ቢራገጥ የኢትዮጵያን እውነት መቀየር እንደማይችል እርግጠኛ ነኝ። ከመቶ 1000% በሉት ምንም በሉት ማንም ቢሆን የትም ቦታ ቆሻሻ ይገለጣል። የኢትዮጵያ ቆሻሻ በስልጣኑ ይሸፈን፣ በሀብቱ ይሸፈን፣ ምሁር ነኝ በሚል ይሸፈን፣ በሃይማኖት በቁብስና በምንም መልኩ ይሸፈን፣ ተሸፍኖ አይቀርም፣ ይገለጣል። የሚገለጠው ሊቃጠል ሊጠፋ እንጂ የኢትዮጵያን ሀቅ የኢትዮጵያን መልካም ጉዞ ሊመልስ አይደለም። 100% ሙሉ በሙሉ እውነቱ ይሄ ነው። ነገም ተነጎዳም የትኛውም ቦታ ላይ ያለ ቀሪ አውሬም ቢሆን ይገለጣል። ከዚህ በተደጋጋሚ ያወራነዋል። ይህም ብሎ እንደዛ ብሎ አይደለም እየረዘመ ያለው ብዙ ሰዎች ያንን አምነው ነገሩ እንዲቀረፍ የራሳቸውን አስተላለፍ በበጎና በሀገራዊ ፍቅር ባለማድረጋቸው ነው። ቅድም ያልኳችሁ ይሄ ሚዲያዎችም ሆነ ማንኛውም ሰው ከሰው ጋር አብሮ ሲቆም ጀማ unityness አብሮ መቆም በጣም በጣም ትልቅ ነው።
የንድህግ ማህበርና ማህበራችንን አንድነታችንን አንተው እያለ በቤተክርስቲያንም በእስልምናውም እንደዚህ በእንግሊዝ በየትኛውም ዓለም ላይ unity strength ነው። አንድነት ኃይል ባይሆን እኮ ይህን ያህል መበታተንም አያስፈልግም ነበር። ድር ቢያብር አንበሳ ይድር እንደሚባለው ሁሉ አንድነታችን አብረን ስንቆም የማናሸንፈው የማናሳካው ነገር ስለሌለ እዛ ስኬታችን ላይ እንዳንደርስ ነው ዓለምን እንዲህ በጣጥሶ በጣጥሶ በትኖ ከዛ በኋላ ደግሞ በህብረታት በምናምን እንሰባሰብ የሚባለው ጥያቄ ስታዩት በጣም እንትን የሚለው ለምሳሌ ናቶን ብትወስዱት ለምንድን ነው 30 ሀገራት አብሮ የሚሰበሰቡ? መበታተን ካዋጣ ለምን ኢስቶኒያስ የማትሞግት ሩሲያን ብትገጥማት ቻይናን ብትገጥማት በቃ አሜሪካን ብትገጥማት የማትመክት ለምንድን ነው? ኢስቶኒያ ግን ሩሲያን ለ15 ከበታተኑ በኋላ እንደገና ደግሞ እንሰባሰብ፣ አፍሪካን ለ54 ለ55 ሀገራት ከበታተኑ በኋላ እንደገና ህብረቱ የሚባለው የመጀመሪያው መበታተን ኃይልን ለማሳጣት ነው። የኋላው መሰባሰብ ግን nothing ነው። ሰዎች እስከፈለጉ ድረስ የሚጠቀሙበት አይነት መዋቅር እንጂ ያ ህብረት እንደ መጀመሪያው ኃይል ሊኖረው አይችልም። አንዱ ለመጉዳት የሆነውን ኃይል ሰብሰብ እንደዚህ እያሉ ለመውጋት ያንን ያሳየችን ዓለም ነው ያለችው። አሁን ዓለም ባለችበት ሁኔታ ላይ ፍትህ አልባነትን፣ ነውረኝነትን፣ ጥቂቶች የሚጋልቡት ብዝሃነትን ነው እያየን ያለነው። 100 ተብሎ ቢቆጠርም አንድ ሰው የሚጫወትበት አይነት ስብስብ ያየንበት ዓለም ላይ ነው ያየነው። ሰው እሱን ነገር ሁሉ መክተን የምንሄድበት እንትን ማለት ነው። እና ወልቃይት ላይ ያለው ድልና ድል የመጣው አብረው በመቆም ህዝቡ ያንን ነገር እኩል በመጸየፉ ነው። በዚህ ከራያ ጀምሮ ዛሬም የሌለው ነገር ሁሉ እየተተረከ ወልዲያ ገቡ፣ ይህን ያህል ሰው ተፈናቀለ፣ ከዛ መርሳ፣ ከዛ በኋላ ሐይቅ፣ ደሴ ገቡ፣ ኮምቦልቻ ደረሱ እየተባለ ይመጡ የነበሩት ገብተው የሐሰት ወሬ በመንዛት ሰውን ካለበት ቀዬ እያባረሩ የራሳቸው ጥቃት መስመር ውስጥ እያስገቡ አፈናቀሉ ቀስቅሰው፣ ከዛ በኋላ ተፈናቀልክ ይለዋል። ከዛ በዛ በኋላ ጨዋታውን እየጀመሩ እዚህ አዲስ አበባ ለመድረስ የተሞከሩና አንድ ጊዜ ታስታውሱ ከሆነ አዲስ አበባ ላይ በቃ ከየትኛውም ቦታ ላይ ተፈናቀልኩ የሚል ሰው ሁሉ መቀበል የማይችልበት ውሳኔ ሁሉ የተወሰነበት ነገር ስታዩት ሰው በራሱ ላይ ያለውን ነገር ጥሎ ለመሮጥ የተዘጋጀበትና ያ አንዱ የጦርነት አይነት style ስለነበር ነው። እና አብሮ ቆሞ ደጀን ሆኖ መከላከያ ሰራዊትን ባለው ነገር ሁሉ እያገዘ ቢሄድ ያ ነገር ይቆማል፣ ይፈታል። ጭራሽ አንዳንድ ቦታ ላይ እኔ መቼ ይሆን የመከላከያ ግፍ የሚነገረን? ዛሬ ሰማን። በዚያ ጦርነት ላይ ለካ ለአንድ ክላሽ ብሎ በያለበት ሰውን ይገል የነበረ አውሬ ህዝብ ያለ ነገር እንዲህ አይነት የኃጢአት ፍሬ ይበዛል መሰላችሁ? ዛሬ እንደ ሀገር፣ እንደ ምድር፣ እንደ ሰውነት ሐራም የዘራነው ነገር እኮ ሀቅ ላይ ብንቆም ነገም ተጸጽተን ደግሞ በሀቅ ቆመን ወደ ሐላል መጥተን ወደ ፈጣሪ ወደሚወደው ሀቅ መሰረት ያደረገ አካሄድና መሰረት ላይ ብንቆም እኮ ይህን ሁሉ እንሸፍናልና ዛሬም በዛ ላይ የሆነ ነገር መሆኑን ምን ያህል ሰው ተጎድቶ ይሆን አልኩኝ። ምን ያህል መሳሪያ ለመውሰድ ሲባል ምን ያህል ጭካኔ ተደርጎ ይሆን? ዛሬ በግልጽ እንደ አይነት ጭካኔ መከላከያ ላይ ያደረጉ ሰዎች ምን ያህል ግፍ ተፈጽሞበት ይሆን መከላከያ ሰራዊቱ በዛ ላይ እያልኩ ጥያቄ እንትን እንዳለን ጠላትነትም በዚህ ልክ እነዛ ሰዎች ፋኖ ፋኖ ጀግና ጀግና የሚባሉት ጀግኖቹን ሁሉ እየበሉ ያንን የጀግኖችን ስም ተውሰው የመጡ ሌቦች በየሄዱበት ትግላችን ከፍ ብሏል፣ ትግላችን እዚህ ደረጃ ደርሷል ብለው ሲናገሩ ምን ነገር ትዝ ብሏችሁ እንደሚሆን ታውቃላችሁ? እስኪ ትዝ ያላችሁን ሰው አይ ደግሞ የት አባቱ የት አሸነፉና ምናምን ምናምን ልትሉ ትችላላችሁ። እነሱ ትግላቸውን achieve እንዳደረጉ እየመሰከሩ ነው። ለምን ትግላቸው ያንን ህዝብ ወደማይወጣው መከራ ጉድጓድ ውስጥ መክተት ነበር ትግላቸው። ስልጣን ምናምን አትበሉ ምለው ለዛ ነው። ትግላችን ፍሬ እያፈራ ነው የሚሏችሁ ወይም እያሉ ነው ያሉት ያንን ህዝብ ማዋረድ፣ ታሪኩንም ክብሩንም መቅበር፣ ወደማያባራ እልቂትና መከራ ውስጥ መክተት፣ ማዋረድ፣ በቃ የጠላቶችን ሁሉ የትኛውን ቦታ ላይ ዘመን ላይ በቃ ተወዳዳሪ እንዳይሆን፣ ትውልዱንም ትምህርት እንዳይማር፣ ኢኮኖሚውንም በተለያየ መልኩ መጉዳት፣ እንዲህና እንዲህ መሰል ነገር በህዝብ እልቂት ላይ መቀለድ፣ ያ እልቂትም እንዳይቆም ማድረግ ነበር። መከላከያ ሰራዊትን መተከል እዛ ጋር የተፈጸሙ ነውሮችን በሙሉ አይታችኋቸው ከሆነ እነሱን በማስፈጸማችን ስኬታማ ነን፣ ትግሉን እዚህ በማድረሳችን እያሉ የሚቀደዱ ሰዎችን አይታችኋል። ያ ማለት የት መጡና 4 ኪሎ ነው ወይ እንደዛ ያ እኛ ዝም ብለን ስም ሰጠናቸው ወይም የኛ የሆነ እሳቤ ህዝቡን ማዋረድ እዛ ህዝብ ላይ አሳፋሪ ታሪክ መፈጸም ነው ትግላቸው።
በየትኛውም ቦታ ተወዳዳሪ ሆኖ እንትን እንዳይል ግራ ቀኙን ዙሪያውን ጠላት ማፍራት፣ መውጫ መግቢያ እንዲያጣ ያገኘው ሁሉም እንዲያወግዘው እንዲያባርረው ማድረግ ነው። ለዛ ነው አፈራ እያሉ የሚያወሩት። ትግላችን ፍሬ አፈራ። ድልድይ ሰርቶ ሲያስመርቅ ድልድይ ልንሰብር ነበር። ለዛ ነው እዛ ጋር ያሰፈሰፉ ቁራዎችን ስታዩቸው ተከበበ እኮ እንደዚህ ሆነ እኮ ምናምን ብለው እንደዚህ እንትን ያሉ። ከበቡሽን በድል በዚህ ልክ ከጨፈሩባት ጨበጥናት ወይም ያዝናት የምትባል ነገር ብትኖር ምን ሊሉ ነው ብላችሁ ታስባላችሁ? እና ከመጀመሪያው ጀምሮ ከመነሻው ጀምሮ ቁስልና ማቋሰልን፣ ጥፋትና መጠፋፋትን፣ ርኩሰትና ርኩሰትን ብቻ ሲተገብሩና ሲያስተገብሩ የነበሩ አካላት በሙሉ ትግላችን ፍሬ አፍርቷል፣ እዚህ ደረጃ ደርሷል ሲሏችሁ የኛ ትግል የአማራን ሕዝብ ማዋረድ ከዚህ በፊት ሲገደል ሲሳቀቅበት ከነበረው ደግሞ ወደ ባሰ መከራ ያንን ጠቅሰን ቀስቅሰን ወደ ባሰ ወደማይወጣው ታሪክ ውስጥ ማስገባት፣ አንድ ዓመት እንኳን ተማሪዎችን እንዳይማሩ ብናደርግ በዛ ትውልድ መካከል የሚፈጠረውን ክፍተት አስቡት። ሃይማኖታዊ ቦታን ብናረክስ በዛ ላይ የሚመጣውን ክብር ማጣት አስቡት። ታስረው ምናምን ብዙ ነውር ወንጀለኛ የፈጸሙ ሰዎችን መበተን ማለት ምንድን ነው? እነዛ ነውረኞች ወይም ነፍሰ ገዳዮች እስኪሞቱ ድረስ እንደሚታገሉና በጥፋት ስራቸው እንደሚቀጥሉ ስለሆነ አመራርና መሪ የሌለው የሆነው አንዱ ቢሞት አንዱ፣ አንዱ ቢታረቅ አንዱ፣ አንዱ ቢጸጸት አንዱ ችግሩን ለማስቆም ማንም የሚሞክር ባለቤት የሌለው እልቂት በእልቂት ላይ ችግር በችግር ላይ የተደራረበ ግን ህዝቡን እና ህብረተሰቡን ወይም እንደ ኢትዮጵያ አካልም ደግሞ ኢትዮጵያን ወደ ከፍተኛ ጉስቁልና ውስጥ ጎትቶ መጣል። ያንን መርህ ነው ጀምረናል፣ አስጀምረናል። ዛሬ የዘረፍነው፣ ዛሬ ያገትነው፣ ዛሬ እንደዚህ ያጎሳቆልነው ህዝብ በቀላሉ ማገገም አይችልም። እሱን በማድረጋችን ነው ትግላችን አፍርቷል እያሏችሁ ያለው። እዚህ አምጥታችሁ ብትሾሟቸውም አይመጡም። ይህን 100% ነው ይህንን የምናገረው። የትኛውም ቦታ ላይ ኃላፊነት መወጣት ማለት ቀላል ነገር አይደለም። እንደዚህ ያገኙትን ነገር ሁሉ እየወረወሩ መስበርና ያገኙትን ነገር ሁሉ ወደሚጠቅም ነገር መስራት የተለያየ ነው። አንድን መኪና ማበላሸት አንዱን ነገር ማበላሸት በቂ ነው። አንድን መኪና መስራት ግን ሁለመናውን መስራት ያስፈልጋል። አንድን ሰውን አክሞ ማዳን ወይም ጤነኛ አድርጎ ማኖር ብዙ ነገሩን ጤነኛ ማድረግ ያስፈልጋል። አንድን ሰውን ለመጉዳት እጁን መቁረጥ or የሆነ አንድ ጉዳት ማድረስ ያን ሰው አካል ጉዳተኛ ማድረግ ይቻላል። ሰው እነዛ የሰለጠኑት በጎደል ሆነው ነገሮችን በማጉደል ላይ ጎደልነታቸው በአደባባይ እንትን ያሉ እንደነሱ አይነት መሰል ሰዎችን መሰብሰብ ላይ እየሰለጠኑና እየሰሩ ያሉ ሰዎች ይህ እንደማይሉ ነው። በዛም ይሁን በዚህ ኢትዮጵያ እንደዚህ እንደዛ እንጎታለን እንጥላለን ምናምን እሱ አይሳካም። ይሄን መቼም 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 ሀቅ የያዘ ሰው ደግሞ የትም ቦታ ያሸንፋል። ዝግጅቱ ምናምን እንደዚህ እንደምሰሙት ብቻ አይደለም። ይሄ እዚህ ጃዊሳ or እንደዚህ እንደዚህ ኢትዮጵያ ውስጥ ህወሓትም በሉት ማንም በሉት እሱ አይደለም እኮ ዝግጅቱ። በጣም እንኳን አላወቃችሁት ግን አሸንፈናል or እናሸንፋለን or ምናምን ማንም አያሸንፈንም። ሀቅ አይቆምም። ሀቅ ጠፍቶ አሁንም እነዛ የረከሱ አካሄዶች እዚች ምድር ላይ የኖረ እንደሆነ እቺ ምድር ትጠፋለች። በቃ ሀቅ የማይኖርባት ከሆነች ዓለም ፍጻሜዋን ታገኛለች እንጂ እንደዛ አይነት የረከሰ ምናምን ምናምን አይነት ሰው እዚህ ነገር ላይ ይሆናል በሱ እንዳታስቡ። ይህን ነው የማረጋገጥ የምፈልግ። ምክንያቱም ፈጣሪ አለ፣ ስራዎችን ሁሉ እየሰራ ያለው እሱ ነው። በያለንበት ፈጣሪ ማመስገን፣ ጸሎት ማድረግ፣ ዱዓ ማድረግ፣ እርስ በርስ ይቅር መባባል፣ ነገሮች እንዲስተካከሉ ንያችንን ምኞታችንን በበጎ በበጎ ለሁላችን አብረን እንድንል የተሰራውን ነገር ሁሉ በባለቤትነት ጎድለቱን ለመሙላት ጥንካሬውን ይዘን ለማስቀጠል መስራት። ባለቤት ነኝ፣ መሪ ነኝ፣ አዳኝ ነኝ፣ እንዲህ ነኝ፣ ትልቅ ነኝ ማለት አለባችሁ። ማንም ቢያጎለውን እሞላዋለሁ ከፈጣሪ ጋር ከኢትዮጵያዊ ማንነቴ ጋር በሚል በዛ ትልቅነት እንድትሄዱ እፈልጋለሁ። ኢትዮጵያ ግን ማንም አያስቆማትም። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትቀጥላለች፣ ታሸንፋለች። ማንም አያስቆማትም። እውነቱ ይሄ ነው። ተባረኩ። ሰላም ቆዩ።